ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? የኔ ውዶች፣ የኔ ፍቅር፣ የኔ ማይፎንቃዎች አላችሁልኝ? እኔ ያለው እግዚአብሔር ይመስገን። ባላችሁበት እመብርሃን እንደ ሃይማኖታችሁ አላህ ይጠብቃችሁ። ላለሁኝ እንዴት ናችሁ? ደህና ናችሁ? አለን አለን። አይሽ አይሽና ይመጣል እምባዬ፣ አንቺ ሞይድል እኔ ሞይጣይ፣ አንቺ ሞይድልሽ እኔ ሞይጣይ እያልኩኝ ማለት ነው። እንዴት ናችሁ? Wow wow! ብሩኬና ሀይሚ ማለት ነው። ይህንን እንዳልክም ቦታ ይዘውት አይደለ እንዴ? እቅፌሽን ልፌሽን ውትፌሽን ሆኖልን አይደለ እንዴ? አረረረ እንዴት አባቱ እንደሚያምሩ እኮ እግዚአብሔርን። የእነሱን ግን ሳይ ማለት ነው ሄሉንና እንዳልክ ነው ትዝ ያሉኝ። በቃ እነ ሀይሚን እያየው እነ ሄሉ ነበር በአይምሮ ሲመላለሱ፣ በቃ ድርግም ጭልም እያልኩ በቃ እያስታወስኳቸው ጠንቧ ስል ነበረ። ውይ እንደዛ የሚያምሩ አስተቃቀፋቸው፣ ውበታቸው ሁሉ ውበታቸው እኮ እንዴት እንደሚማርክ፣ በቃ በሰው ዘንድ በቃ ባልና ሚስት ያስታረቀ፣ ስንት ዓመት የተፋጀ ሰው፣ የተለያየ ሰው እኮ ውትፌሽን ፍቅራቸው ሁሉ ሁሉ ብዙ ሰውን አስታርቆ ነበረ። ግን ያው አንዳንድ ህይወት እንዲህ ነች። እንዴት እንደሚያምን ለዩቲዩበሮች ማለት ነው ፍቅርን ያስተማሩ፣ እቅፌሽንን ያስተማሩ፣ በቃ እንዴት እንደሚታቀፍ ሰው ስለ ፍቅር በቃ እንዴ በፊት እንደዚህ እነ ሀይሚና እነ ብሩኬ እንዲጨማደዱ ነበር። ትፍ ብለው አይተቃቀፉም። አያችሁ እነ እንዳልክና ሄሉ ለዩቲዩበሮች ብዙ ነገርን አስተምረዋል። ፍቅርን ሁሉን ነገር አስተምረው ነበረ እና እንደዚህ በምናይ ጊዜ ሁላችንም በብዛት ሄሉና እንዳልክ ናቸው በአይምሯችን የሚመጣውና ይህን የመሰለ ፍቅር እንዴት እንደ ውትፌሽን በቃ ልጥፌሽን እኮ ነው የምትሉ ሄሉ ማለት ነው። ስንቱ በእነሱ መተቃቀፍ ፍቅር ውስጥ ወድቋል። ለስንት YouTuber አስተማሩ እግዚአብሔርን። ስንቱ YouTuber ነው መሽከርከር የጀመረው፣ መተዛዘል የጀመረው? እነ ሄሉ በጀመሩት ነው YouTuber ኦች ብቅ ጥልቅ ፈካ ደመቅ ነጠፍ ብለው እንደዚህ ውብ ሆነው መቅረብ የጀመሩት ማለት ነው። እና ሄሉን እንትን ብሩኬና ሀይሜ ትላንት ያሳዩት እግዚአብሔርን የነ ሄሉን action፣ ሙዚቃው የለቀቁት ያቀነባበሩበት ሙዚቃ ራሱ ሄሉና ያቀነባበሩበት ሙዚቃ ራሱ ሄሉና እንዳልክ የሚያቀነባብሩበት ሙዚቃ ነውና በብዛት አይምሯችን ውስጥ የተከሰተው እኔ ሄሉና እንዳልክን ነው አይምሯችን የሳለው ማለት ነው። እንደዚህ አይነት ፍቅርን እነ ብሩኬ እንዳሳዩት ነበረ ያሳዩት እና ግን እውነተኛ ፍቅርና የነ ብሩኬ እውነተኛ ፍቅር ነው። የእንዳልክ ደግሞ የምላስ ፍቅር ሆኖ ልዩነቱ እንዲሆነ እሷ ከልቧ ታፈቅሯለች፣ እሱ ግን አካሄዱ መንገዱ ልክ አልነበረም። ያፈቅራታል፣ አይወዳትም አንልም፣ ይወዳታል፣ ያፈቅራታል። ግን የሰው ወሬ ይሰማል፣ የጓደኞቹን ወሬ ይሰማል። ልዩነቱ ይሄን የመሰለ ፍቅር ነው ቆሻሻ ውስጥ ያስገባው ማለት ነው። እና በሀሰት የተሞላ ፍቅር መጨረሻ ላይ ፈረሰ ማለት። የእውነተኛ ፍቅር ደግሞ እነ ብሩኬ ጋር ይታያል። ብሩኬ እውነተኛ ፍቅር ካለክ ፍቅር ብዙ መስዋዕትን ይጠይቃልና የውጭ process ህን ብትተው ደስ ይለኛል። ሁላችንም ደስ ይለናል። ምክንያቱም ፍቅር መስዋዕትን ስለሚጠይቅ እሷን የምትወዳት የምታከብራት ከሆነ ባትሄድ መልካም ነው ብለን እንላለን። ምክንያቱም ሄሉና እንዳልኬ ለሄሉ ብዙ መስዋዕትን ትቶ ውጭ መሄዱን ትቷል ብሎ ውጩን ሰርዞታል። ሄሉም እንደዛ የውጭ process መጥቶላል ለእንዳልኬ ብላ የውጭ process ዋን ሰርዛለች። ስለዚህ አንተም ደግሞ ለምትወዳት ለሀይሚ መስዋዕት መዋል አለብህ ብዬ አስብ እና ሁሉን ነገር ስለ እሷ ብትተው ደስ ይለናል። እንዳልክም ሄሉም ልቦና ሰጥቷቸው ወደ ራሳቸው ይመልሱ። በእህትና ሌላው እኮ አንድ ላይ ኑሮ አይደለም፣ በእህትና በወንድምነት ይቅርታ ይቅር የሚል በምድር ይቅር የተባለ በሰማይ ቤትም ይቅር ይባልለታል ይባላል እና የይቅርታ ልብ ቢኖራችሁ በጣም ደስ ይለናል። የቲክቶኩንም ነገር ለማብረድ እንዳልክ ራስን ዝቅ አድርገህ ሄሉን ይቅርታ ቤተሰቧን ይቅርታ ብትጠይቅ ደስ ይለናል። እግዚአብሔር ከህዝብ ጋር ነው አንተ እልህ የተገባባኸው ማለት ነው። ደግሞ መጥፎ ህልም አይተንልሃል፣ መድኃኔዓለም ይድረስልህ፣ ከክፉ ነገር ይሰውርህ ብለን ነው ምንጸልይልክ ማለት ነው። ወደ ንስሐ ገባ። ሁለት ሃይማኖት ውስጥ እየዋለርክ ነው። መጫህን ራሱ አላወክምና ወደ ራስ ተመለስ፣ ራስህን ተመልከት። እኛ የእናንተን ደስታ ነው የምንፈልገው። ግን ለዩቲዩበሮች በጣም በእናንተ የተነሳ ፍቅርን ተምረው ይሄው ቅፌሽን ልፌሽን ውስጥ ገብተዋል እና ሁላችሁም እግዚአብሔር አምላክ ፍቅሩን ያብዛላችሁ። የተጣላችሁ ታረቁ።
ንስሐ ግቡ። ልቦና ላጣ ነው ደግሞ ለእኛ ለሁላችንም ልቦና ይስጠን። ሄሉንም እንዳልክንም እግዚአብሔር አምላክ ወደ ራሳቸው ይመልሳቸው። ሄልዬ ባለሽበት መድኃኔዓለም ይጠብቅልሽ። እንወድሻለን፣ እናከብርሻለን። እግዚአብሔር ባለሽበት እቅፍ ድግፍ አርግቶ መብርሃን ትጠብቅሽ። እንዳልክም ልቦናን እግዚአብሔር ማስተዋልን ይስጥ፣ ወደ ራሱ ይመልስህ። ለእኛ ህልም እንደሚያሳየን አንተም በተኛህበት እግዚአብሔር አምላክ በጋድ ህልም ያሳይክ፣ ራስን እንድትመለከት ያድርግህ። ክፉ ክፉውን አንፈልግም እኛ በቃ ከህዝብ ጋር ደግሞ እልህ አትያያዝ፣ በራስ አትኩራ ለማለት ጉልበትም ጠፊ ነው፣ ውበትም ረጋፊ ነው፣ ሀብትም ጊዜያዊ ነውና ይሄን ነው የምንልክ። በራስ አትኩራ። የሚመካ በእግዚአብሔር ይመካ ይላልና መመኪያህን እግዚአብሔር አድርገው። መልክና ውበትህን ቁመናህን አትመካበት። በአንድ ቀን ተቅማጥ ፈራሽ ነውና ማለት ነው። ሀይሚንም እግዚአብሔር አምላክ ፍቅራቸውን ይመልስላቸው፣ ብሩኬንም ሀሳቡን እንዲቀይር እመብርሃን ከፊቱ ትቅደም እና ማለት ነው። በቃ ጸሎት ያስፈልጋል ማለት ነው። ምቀኛ ሸረኛውን ያንሳላችሁ፣ ከሲምለስኛ ከወንድ ቦክሰኛ ይሰውራችሁ፣ መብርሃን ትከተላችሁ። አሜን።